رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው፣ ስለ ኑሯቸው በዝርዝር ከሚያስረዳው ከሸማኢሉ ነቢይ ኪታብ ከኢማሙ ትርሚዚ ኪታብ የተወሰነውን ክፍል ለማየት ተገናኝተናል። ያለንበት ጊዜ የነቢዩ ዓለይሂ ሰላቱ ወሰላም የዊላዳቸው እሳቸው የምናወሳበት ጊዜ ላይ ነንና ይህንን ኢንሻአላህ ስለ እሳቸው ታሪክ፣ ስለ ህይወታቸው፣ ስለ ኑሯቸው፣ ስለ ጸባያቸው፣ ስለ አነጋገራቸው፣ ስለመሳሰሉት ነገሮች መነጋገራችን በጣም ጠቃሚና ጊዜውም ስለሆነ ኢንሻአላህ በጥሩ ንያ እንከታተል። መጨረሻ ላይ ደርሰንበት የነበረው ነቢያችን ዓለይሂ ሰላቱ ወሰላም ይጾሙት የነበረውን ጾም አስመልክቶ ነበር። እዚሁ ባብ ውስጥ ያላለቁ ሐዲሶችን ኢንሻአላህ ያላነሳናቸውን ዛሬ እናነሳቸዋለን። قال الحافظ أبو عيسى الترمذي: حدثنا محمد بن يحيى قال حدثنا أبو عاصم عن محمد بن رفاعة عن سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: تعرض الأعمال يوم الاثنين والخميس، فأحب أن يعرض عملي وأنا صائم. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። تعرض الأعمال يوم الاثنين والخميس፣ ስራዎች ሰኞ ቀንና ሐሙስ ቀን ይቀርባሉ፣ ወደ ሰማይ ይወጣሉ። فأحب أن يعرض عملي وأنا صائم፣ ጾመኛ ሆኜ ስራዬ እንዲቀርብልኝ ወደ ሰማይ እንዲወጣልኝ እፈልጋለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የውመ ልስነይን በዚህም ምክንያት ይጾሙት ነበር። ሌላኛው ደግሞ ምክንያት ራሳቸው የተናገሩት ዛከ የውሙን ውሊድቱ ፊህ በማለት ያ የተወለድኩበት ቀን ነው በማለት ምልከታን አስቀምጠው የተወለዱበትን ቀን ማላቅ ከሳቸው እንደተወሰደ እንገነዘባለን። ለምን የእኛ ነቢይ ናቸው ዓለይሂ ሰላቱ ወሰላም ያችን ቀን ያመለከቱትና እንድናስታውሰው፣ እንድናልቀው፣ እንድናከብረው ምልከታ የሰጡን እሳቸው ናቸው። እሳቸው ደግሞ አስተማሪያችን ናቸው። ከእሳቸው በላይ መምህር የሚያስተምረን የለም። ለዚያ ነው ሙስሊሞች አህሉ ሱና ወልጀማዓ የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች አሕባቡ ረሱሊላሂ ሰለላሁ ዓለይሂ ወሰለም ያንን የተወለዱበትን ቀን ያልቃሉ። ሀገራችን ውስጥ የተለያዩ ሐሪማዎች ላይ ሰኞ ቀንን ተዓዚም ያደርጋሉ። አንዳንድ ጡሩቆች፣ አንዳንድ የሱፍያ መራኪዞች ላይ ሰኞ ቀንን ተሰብስበው ሊቃ ያደርጉበታል። በየሳምንቱም ይሆን የውመ ልስነይን ሊቃ ልስነይን የሚባል ነገር አለ። ሊቃ ልስነይን ማለት የሰኞ ቀን ስብሰባ እንደማለት ነው። በጠዋቱ ተሰብስበው ነቢዩን አወድሰው አላህን አመስግነው ዱዓ ተደራርገው ለራሳቸውም ለቤተሰቦቻቸውም ለአገርም ዱዓ አድርገው ከዚያ በኋላ እስከ ዙሁር ቆይተው የሚበተኑ እንዳሉ እናያለን። በተለይ በቀጥባሬ ሐድራ በኩል በዛ በኩል ሁል ጊዜ እስነይንን በጣም ትልቅ አድርገው ያከብራሉ። በየወሩ የሚደረጉ ሊቃዎች ላይም እንደዚሁ። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ምልከታ ተወስዶ ነው። ለምን ይጾማሉ ማለት ይሄ ቀን ምን አለው ውስጡ ምን የያዘው ነገር አለ እንደማለት ነው። እሳቸው ደግሞ እኔ የተወለድኩበት ቀን ነው አሉ። ያዕኒ የውም ዐዚም ነው ማለት ነው። እና እነዚህ የሐሪማ መሻይኾች ዑለማዎቻችን ዑለማኡል ሐበሻ በተለይ ደግሞ ሐበሻ ላይ ያሉ አውሊያ የነበሩ መሻይኾቻችን ትልልቆቹ አካቢሮቹ አህሉል ፈድል ለኡማው ለሙስሊሙ ኡማ ትልቅ ፈድል ትልቅ ውለታን የዋሉ ዑለማዎች ይህን ሰኞ ቀንን ያስታውሱ ነበር። ከዚያ የተወሰደ እንደሆነ እንድናውቅ ነው። ዛሬ አንዳንዶች ሰኞ ቀንን ለምንድን ነው ሰው የሚሰባሰበው እያሉ የሚያጣጥሉ አሉ። ኸሚስ ማታን ለይለቱል ጅሙዓን እንደዚሁ ሰብሰብ ብለው ዱዓ ካረጉ ሰለዋት ካውረዱ ያችን ቀን እንደዚሁ ለምንድን ነው እንዲህ አይነት ነገር የለም ቢድዓ ነው እንዲህ ነው እያሉ የሚያጣጥሉ ሰዎች አሉ። እንሰማለን፣ እናያለን። ለሊቃ የሚሰበሰቡ ሰዎችን ለመበተን ማይደረግ ጥረት የለም በተለያዩ መልኩ እና ይሄ ከጅህልና ነው፣ ከመሀይምነት፣ ካለማወቅ፣ የነቢዩን ዓለይሂ ሰላቱ ወሰላምን መንገድ ባለመረዳት ወይም ደግሞ ሚን ኢሳአቲ ظን ቢልሙስሊሚን ሙስሊሞች ላይ መጥፎ ግምትን በማሳደር ሱኡ ظን በማድረግ የመጣ በሽታ ነው። ይህን በሽታ መከላከል አለብን። ዛሬ ኮሮና ተብሎ ሰው ኮሮናን ለመከላከል እንዲህ እናርግ እንዲህ እናርግ፣ መንግስትም ህዝቡም ሁሉም ይናገራል፣ ያወራል፣ ሚዲያው ምኑ ምኑም። ከዚያ የባሰ ደግሞ በሽታ ደግሞ አለ። እንዲህ አይነቱ ልብን የሚያበላሽና የሚያፈስድ በሽታ ሙስሊም ላይ ሱኡ ظን የሚያደርግ ሙስሊምን ያለ ሐቅ የሚያከፍር ወልዒያዙ ቢላህ ሙስሊምን ዝም ብሎ መተቸት ተሰብስበው ሰለዋት ካውረዱ ማይጥማቸው ሰዎች አሉ። በቃ እንዲህ ነገር ሲያዩ ኢትነይንም ይሁን ኸሚስም ይሁን ጅሙዓም ይሁን ጀማዓ ሆነው ሰብሰብ ብለው አንድ ላይ ነብዩን ካወደሱ አንዳንድ ልባቸው ውስጥ በሽታ የያዙ ሰዎች አይጥማቸውም እንዲህ አይነቱ ስራ። ሱብሓነላህ፣ እንዲህ አይነቶቹን ነው በደንብ መከላከል የሚገባው ከምንም በሽታ የበለጠ ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا محمود بن غيلان قال حدثنا أبو أحمد ومعاوية بن هشام قال حدثنا سفيان عن منصور عن خيثمة عن عائشة رضي الله عنها أنها قالت: كان النبي صلى الله عليه وسلم يصوم من الشهر السبت والأحد والاثنين، ومن الشهر الآخر الثلاثاء والأربعاء والخميس. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ከወር ውስጥ አንድን ወር ቅዳሜ ቀኑን ይጾማሉ፣ እሁዱን ቀን ይጾማሉ፣ ሰኞን ቀን ይጾማሉ አሉ። ከሌላ ወር ደግሞ ሰላሳ ሱለሳም ይባላል፣ ሰላሳም ይባላል። ሰላሳን የውመ ሰላሳ ያኒ ማክሰኞን ቀን ይጾማሉ። አልአርቢዓ አው አልአርቡዓ ይባላል፣ ሮብ ቀንን ይጾማሉ። ወልኸሚስ እንዲሁም ደግሞ ኸሚስን ቀንም ይጾማሉ። ያኒ አንዳንዴ ቅዳሜ፣ እሁድ፣ ሰኞን ይጾማሉ ከአንዳንድ ወሮች ውስጥ። ከሌላ ወር ደግሞ ማክሰኞን፣ ሮብን፣ ሐሙስን ይጾሙ ነበረ ይላሉ። قال حدثنا أبو مصعب المديني عن مالك بن أنس عن أبي النضر عن أبي سلمة بن عبد الرحمن عن عائشة رضي الله عنها أنها قالت: ما كان رسول الله صلى الله عليه وسلم يصوم في شهر أكثر من صيامه في شعبان. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ የአንድ ወርን አብዛኛውን ቀን ጾመው አያውቁም፣ አይጾሙም ነበረ የሻዕባንን እንጂ። ልክ እንደ ሻዕባን አብዛኛውን ቀን የሻዕባንን እንደሚጾሙት ሌላን ወር እንደዚያ ያክል አይጾሙም ነበር። ያኒ ሻዕባንን አብዛኛውን ይጾሙት እንደነበረ ነው የሚያስገነዝበው። በአንዳንድ ሁኔታዎች ላይ ደግሞ ናዲረን ሻዕባንን ሙሉውን ጾመውም እንደነበረ ከሐዲሱ እንማራለን። ፊ ሻዕባን ሲባል ለምንድን ነው የሚለው? أي لدواع دعته صلى الله عليه وسلم إلى ذلك وإلا فالصوم في الأشهر الحرم أفضل። يعني أشهر الحرم ን እነዚያ ክቡር የሚባሉ ወራቶች የተከበሩ ወራቶች ዙልሕጃ እንዲሁም ደግሞ ዙልቃዕዳ፣ ዙልሕጃ እና ሙሐረም እንዲሁም ረጀብ፣ እነዚህ አራቶቹ ወራቶች አሽሁሩል ሑሩም የሚባሉት ይበልጥ ጾም በእነሱ መጾም እነሱን በጾም ማሳለፍ አፍደል ነው። ነቢዩ ራሳቸው የተናገሩት ነገር ነው። ሻዕባን ከአሽሁሩል ሑሩም ውስጥ አይገባም። ሻዕባን ወር አራቶቹ አሽሁሩል ሑሩም ከሚባሉት ውስጥ አይገባም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ይጾሙት ነበረ። ሊደዋዒን ምክንያት ነበራቸው። ነቢዩ ዓለይሂ ሰላቱ ወሰላም እንዲጾሙ ያደረጋቸው ምክንያት ነበራቸው ማለት ነው። እና እነ ሻዕባን አብዛኛውን ቀን የሚጾሙት ወር አልነበረም ይላሉ እናታችን ዓኢሻ ረዲየላሁ ዐንሃ።
قال حدثنا محمود بن غيلان قال حدثنا أبو داود قال حدثنا شعبة عن يزيد الرشك قال سمعت معاذة رضي الله عنها قالت قلت لعائشة رضي الله عنها أكان رسول الله صلى الله عليه وسلم يصوم 3 أيام من كل شهر؟ قالت نعم. قلت من أيه كان يصوم؟ قالت كان لا يبالي من أيه صام. قال أبو عيسى يزيد الرشك هو يزيد الضبعي البصري وهو ثقة، روى عنه شعبة وعبد الوارث بن سعيد وحماد بن زيد وإسماعيل بن إبراهيم وغير واحد من الأئمة، وهو يزيد القاسم ويقال القسام أيضا، والرشك بلغة أهل البصرة هو القسام. ሙዓዛ ዓኢሻን ረዲየላሁ ዐንሃ ጠየቁ። ምን ብለው? أكان رسول الله صلى الله عليه وسلم يصوم 3 أيام من كل شهر؟ ነቢዩ ዓለይሂ ሰላቱ ወሰላም ከወር ውስጥ ሶስት ሶስት ቀን ይጾሙ ነበርን? ከሁሉም ወር ሶስት ቀናትን ሶስት ቀናትን ነቢዩ ይጾሙ ነበረ ብለው ዓኢሻን ጠየቋቸው። قالت عائشة نعم። እናታችን ዓኢሻ ምን አሉ? አዎ ይጾሙ ነበር አሉ። አሁንም ሙዓዛ ጠየቁ። قلت من أيه كان يصوم? ከየትኛው ክፍል ነበረ? የትኛውን ክፍል ነበር የሚጾሙት? የወሩን የየትኛውን ክፍል? ያኒ መጀመሪያው ክፍል ነው፣ መካከሉ ላይ ነው፣ መጨረሻው ላይ ነው ብለው ሲጠይቁ قالت كان لا يبالي من أيه صام፣ በየትኛውም ክፍልም ቢሆን ቢጾሙ ምንም አይመስላቸውም ነበር። ያኒ አንዳንዴ መጀመሪያው ላይ፣ አንዳንዴ መሀል ላይ፣ አንዳንዴ ጫፍ ላይ የሚሆን ማለት ነው። أي كان صلى الله عليه وسلم لا يبالي من أي أيام الشهر صام። ነቢያችን ዓለይሂ ሰላቱ ወሰላም በየትኛው የወሩ ቀናት ነው የሚለው ነገር ምንም አይመስላቸውም ነበረ። فيترك أحيانا الصوم في غرة الشهر። አንዳንዴ ሌላኛው ሐዲስ ላይ እንደተገነዘብነው ከዚህ በፊት በሰጠነው ደርስ ላይ ወር ሲገባ ሶስት ሶስት ቀን ይጾሙ ነበር የሚል አለ። አንዳንዴ እሱንም ሊተውት ይችላሉ። ወር ሲገባ የሚጾሙትን ትተው በሌላ ጊዜ ወሩ ሳይወጣ 3 ቀን ሊጾሙ ይችላሉ። አንዳንዴ በጉረተ ሸህር የወር መግቢያ ላይ ይጾማሉ። አንዳንዴ ደግሞ ወልአያም ልቢድ የነጫጭ ቀናት ሌሊቶቹ ነጫጭ የሆኑ ወይም የሚያበሩ ሌሊቶች ያሉባቸውን ቀናት 13ኛ፣ 14ኛ፣ 15ኛ ጨረቃ ሙሉ የምትሆንባቸው ሌሊቶች የእነሱን ቀናትም አያሙል ቢድ እንላቸዋለን። እነዚህንም ይጾማሉ አንዳንድ ጊዜ፣ ሌላ ጊዜ ደግሞ የሚተውበትም ሁኔታ አለ ማለት ነው። ሌላ ቀን ሊጾሙ ይችላሉ። ወየሱሙ ገይረሃ ሚን በቅየት ሸህር፣ ያኒ ብዙ ጊዜ አያሙል ቢድን እንድንጾም አደራ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሶስቶቹ ቀናቶች ጥሩ አፍደል ናቸው። የ13፣ 14 እና 15ኛ የጨረቃ ቀናት ማለት ነው። እነዚህንም አንዳንዴ ነቢዩ ዓለይሂ ሰላቱ ወሰላም ሊተው ይችላሉ። የወር መጀመሪያ ላይ መጾሙንም ትተው እንዲሁም ደግሞ አያመል ቢድንም መጾም ትተው ለተቀሩት ቀናቶችም ሊያቆዩት ይችላሉ። ሶስቶቹን ብቻ ከወሩ 3 ቀን መጾማቸው አይቀርም። ግን በየትኛውም ክፍል ሊሆን ይችላል። ሁሌ መጀመሪያውን ብቻ አይደለም። ሁሌ 13፣ 14፣ 15ንም አይደለም። لا يبالي من أيه صام። ዋናው 3 ቀን ግን ከወር ውስጥ መጾማቸው አይቀርም ነው። 3 ቀን መጾሙ ሒክማ አለው ከወር ውስጥ። ምንድን ነው ሒክማው? الحسنة بعشر أمثالها ስለተባለ አንድ መልካም ስራ በ10 አምሳያው ነው የሚጻፈው። አላህ ከሪም ስለሆነ ቸር ስለሆነ ጌታችን ትንሽ ሰርተን ብዙ የሚከፍለን ጌታ ነው አላሁ ተዓላ። እና ሶስቱ ቀን እያንዳንዱ በ10 በ10 እጥፍ ከተደረገ كأنه صام الشهر ማለት ነው። ወር እንደ ጾመ ይሆንለታል ማለት ነው። من حيث الثواب يعني ሐሰና በ10 ስለሚባዛ ከወሩ 3 ቀን ከጾመ በ30 ቀን ሆነ ማለት ነው። እና ያን ፈድል ለማግኘት 3 ቀን መጾሙ ይወደዳል። ከዚያ በኋላ አቡ ዒሳ ትርሚዚ ማን ነው ሰነዱ ላይ ያሉት የዚዱ ሪሽክ ማለት ማን ናቸው የሚለውን ነው የገለጹት። ከማን ከማን ሐዲስን ዘግበዋል፣ ታማኝ ሰው እንደነበሩ ከነከሌ ከነከሌ ሐዲስን ዘግበዋል ነው ብለው ያሉት። ራሳቸው የዚዱ ሪሽክ የሚባሉት የዚዱ ልቃሲም ወይም ደግሞ የዚዱ ልቀሳም ነው የሚባሉት ነው። አልቀሳም የሚለው الذي يحتكمون إليه عند القسمة ነው። የሆነን ገንዘብም ቢሆን ሊከፋፈሉ ሲፈልጉ በተለያየ መልኩ በውርስ ሊሆን ይችላል፣ ወይም ሸሪካ ሆነው ከዚያ ሊለያዩ ሊሆኑ ይችላሉ። በመሳሰለው መልኩ ገንዘብን መከፋፈል ሲፈልጉ አካፋይ አድርገው የሚጠሩት ሰው፣ የሚሄዱለት፣ የሚፈርድላቸው፣ በዚህ መልኩ ተካፈሉ ብሎ የሚፈርድላቸው ሰው ነው አልቃሲም ወይም ቀሳም የሚባሉት እሳቸው መሆናቸውን ነው የሚገልጹት ማለት ነው። قال حدثنا هارون بن إسحاق الهمداني قال حدثنا عبدة بن سليمان عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت: كان عاشوراء يوما تصومه قريش في الجاهلية، وكان رسول الله صلى الله عليه وسلم يصومه، فلما قدم المدينة صامه وأمر بصيامه، فلما افترض رمضان كان رمضان هو الفريضة وترك عاشوراء، فمن شاء صامه ومن شاء تركه. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ካነ ዓሹራኡ የውመን ተሱሙሁ ቁረይሽ አሉ። ዓሹራ ቀን የሙሐረም 10ኛው ቀን ቁረይሾች በጃሂልያ ዘመን ራሱ፣ በኩፍር ዘመን በነበሩበት፣ ኩፍር ላይ በነበሩበት ጊዜ ራሱ፣ ያኒ ቀብለል ቢዕሳ ማለት ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት ዓሹራን ቀን ይጾሙት ነበረ ቁረይሾች አሉ። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሱሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ይጾሙ ነበረ። እሳቸውም ነቢዩም ዓለይሂ ሰላቱ ወሰላም ይጾሙ ነበረ። ፈለማ ቀዲመ አልመዲና ሳመሁ፣ ወደ መዲና የመጡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እሳቸውም ጾሙ። ወአመረ ቢስያሚሂ፣ አስሓቦቻቸውም እንዲጾሙ አዘዟቸው። ፈለማ ፍቱሪض ረመዳን አሉ። ከዚያ በኋላ ረመዳን መጾምን አላህ የደነገገ ጊዜ፣ ዋጅብ ግዴታ ያደረገ ጊዜ፣ كان فرض رمضان في شعبان من السنة الثانية للهجرة፣ በሂጅራ በሁለተኛው ዓመት ላይ ነው ረመዳን በሻዕባን ወር ላይ ረመዳንን መጾም ግዴታ ሆነባችሁ የሚለው ሑክም የመጣው። ረመዳን ሊገባ ትንሽ ቀርቶት ማለት ነው። ሻዕባን ወር ላይ ነው ይሄ ሑክም የመጣውና ረመዳንን መጾም ግዴታ የተደረገ ጊዜ ካነ ረመዳኑ ሁወ ልፈሪዳ፣ ግዴታ የሆነው የረመዳን ጾም ነበረ። ወቱሪከ ዓሹራ፣ ዓሹራ ተተወ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ጾሙ ብለው በግዴታነት አላዘዙ። ፈመን ሻአ ሷመህ፣ የፈለገ ሰው ይጾመዋል። ወመን ሻአ ተረከ፣ ያልፈለገ ደግሞ ይተወዋል ማለት ነው። ፈመን ሻአ ሷመሁ አይ የውመ ዓሹራ ሚን ገይሪ አን የኩነ ፈርደን ማለት ነው። ፈርድ ሳይሆን፣ ዓሹራ ፈርድ ሳይሆን በፍላጎቱ በሱናነት መጾም የፈለገ ይጾመዋል። መጾም ያልፈለገ ደግሞ አይጾምም ማለት ነው። ከዚያ በኋላ ረመዳን ነው ግዴታ ሆኖ የተደነገገው ማለት ነው። እና ዓሹራንም ይጾሙ እንደነበረ ከጾሞቻቸው መካከል ዓሹራ አንዱ እንደሆነ ነው ከዚህ ሐዲስ የምንረዳው። ባይጾሙትም ደግሞ ለሚቀጥለው ዓመት ብደርስ ታስዋዓንም ጾማለሁ ብለው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ሳይደርሱ እስከሚቀጥለው ዓመት ሳይደርሱ አልፈዋል እና እሳቸው በተግባር ጾመው ባያሳዩንም ጾመው ነበረ ስላሉ ዓሹራእም ሱና ነው መጾሙ ማለት ነው። ታሱዓ ደግሞ አልጾሙትም። ዓሹራእን ጾመውታል። ታሱዓ አልጾሙትም፣ ግን ብደርስ ጾመዋለሁ ስላሉ ዘጠነኛውን ቀን መጾም ሱና ነው ማለት ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ጾም የጀመርነው ባብ አሁንም አላለቀም። ኢንሻአላህ ከአፍታ ቆይታ በኋላ እንቀጥላለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ስለ ነቢያችን ዓለይሂ ሰላቱ ወሰላም ጾም የጀመርነውን ባብ አሁንም እንቀጥላለን። 320ኛ ሐዲስ ላይ ደርሰናል። قال حدثنا محمود بن بشار قال حدثنا عبد الرحمن قال حدثنا سفيان عن منصور عن إبراهيم عن علقمة رضي الله عنه أنه قال: سألت عائشة رضي الله عنها: أكان رسول الله صلى الله عليه وسلم يخص من الأيام شيئا؟ قالت: كان عمله ديمة، وأيكم يطيق ما كان رسول الله صلى الله عليه وسلم يطيق. ዐልቀማ የተባሉት ታቢዕይ ናቸው። ከዓኢሻ ረዲየላሁ ዐንሃ ይዘግባሉ። ዓኢሻ እንዲህ ተባሉ፣ ያኒ ዐልቀማ ናቸው ዓኢሻን የጠየቁት። أكان رسول الله صلى الله عليه وسلم يخص من الأيام شيئا؟ ነቢዩ ዓለይሂ ሰላቱ ወሰላም ከቀናቶች ውስጥ የተወሰነውን ቀን يوما أو أياما بعينها بنافلة صيام أو نافلة صلاة أو عبادة أخرى በሱና ጾም ወይም በሱና ሰላት ወይም በሌላ ዒባዳ አንድን ቀን ለይተው ለብቻ ወይ አንድ ቀን ወይ ሁለት ቀን ወይ ሶስት ቀን ሊሆን ይችላል፣ ወይ ከዛ በላይ ለይተው የሚጾሙት ወይም ለይተው ዒባዳ የሚያደርጉበት የተለየ ነገር ነበራቸው ወይ ብለው ሲጠይቋቸው ዓኢሻ ምን አሉ? ቃለት ካነ ዐመሉሁ ዲመህ፣ የነቢዩ ዓለይሂ ሰላቱ ወሰላም ስራ በዲማ ነበር። ዲመቱ ልመጠሩ ዳኢም ማለት ነው። ያኒ ሁሌ የሚዘንብ ዝናብ ዲማ ይባላል። ያኒ ሙስተሚር ሆነ መዓ ስኩን አለዚ ለይሰ ፊህ ራዕዱን ወላ በርቁን፣ ከእርጋታ ጋር ዝም ብሎ ራዕድ ሳይኖር፣ ነጎድጓድ ሳይኖር፣ በርቅ የመብረቅ ድምፅ ወይም ብልጭታ ሳይኖር፣ ነጎድጓድ ሳይኖር በስኩን በእርጋታ ነገር ግን በቀጣይነት በስቲምራር ማለት ነው ረጅም ጊዜ የሚዘንብ ዝናብ ዲማ ይባላል። እና የነቢዩ ዓለይሂ ሰላቱ ወሰላም ስራ ልክ እንደዛ ዝናብ ነው አሉ። ያኒ ምን ማለት ነው? በቀጣይነት ሁሌ ቋሚ ሆነው የሚሰሩት ስራ ነው። ወአዩኩም ዩጢቁ ማ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩጢቅ አሉ። ከእናንተ ውስጥ ማን ነው ነቢዩ ዓለይሂ ሰላቱ ወሰላም የሚችሉት የነበረውን ስራ ችሎ የሚሰራ ሰው አሉ። ያኒ የስተጢዕ ማለት ነው። أي في العبادة كمية كانت أو كيفية من خشوع وخضوع፣ ያኒ እንደ ዒባዳ በብዛትም ይሁን እንደ ከሚያ እንደ መጠኑም ይሁን እንዲሁም ደግሞ እንደ ከይፍያ የአሰራራቸው ሁኔታ ኹሹዕና ኹዱዕ ባለበት መልኩ ማን አለ ነቢዩ የሚችለውን የሚችል አሉ። እሳቸው የሚችሉት የነበረውን ስራ በስቲምራር በቀጣይነት ይሰሩት የነበረውን ስራ ማን ችሎ ይሰራል ብለዋል ዓኢሻ ረዲየላሁ ዐንሃ። ናም የነቢዩ ዓለይሂ ሰላቱ ወሰላም ጾም የተለየ ነው። የእሳቸው ሰላት የተለየ ነው። ኹሹዓቸው ሱብሓነላህ ካነ አኽሸዐ ሊላህ፣ ያኒ ከሰው ሁሉ በላይ አላህን ፈሪ እሳቸው ነበሩ። ራሳቸው የነገሩን አላህ የሰጣቸውን ፈድል ሰሓባዎችም ደግሞ ተናግረዋል። የተቅዋቸውን የኹሹዓቸውን ሰላታቸው ላይ የነበራቸውን ኹሹዕ አሰሩን አይተዋል። እኛ ኋላ ሰፍ ላይ ሆነን ነቢዩ ዓለይሂ ሰላቱ ወሰላም እያሰገዱን የውስጣቸው ልክ እንደ የሚፈላ ሱብሓነላህ እንደሚፍለቀለቅ እሳት ላይ እንደተጣደ ውሃ እንደሚፍለቀለቅ ያ ነገር ከኹሹዕ ይሰማን ነበር አሉ። ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ውስጥ የነበረው ኹሹዕ ማለት ነው። እና ማን አለ ይላሉ ዓኢሻ፣ አዩኩም ማን ነው እስቲ ከእናንተ ውስጥ ዩጢቁ ማ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩጢቅ፣ የአላህ መልእክተኛ ይሰሩት የነበረውን ይችሉት የነበረውን ሚችል ማን አለ ከእናንተ ውስጥ ብለው ዓኢሻ ጠየቁ። ያኒ ላ አሐደ ዩጢቅ ማለት ነው። ከእናንተ ውስጥ አንዳችሁም አትችሉም፣ እንደ ነቢዩ ዓለይሂ ሰላቱ ወሰላም መስራት አትችሉም ማለታቸው ነው። እንግዲህ እሳቸው ጥያቄያቸው እንግዲህ ንገሪንና እኛም እንደዛ አድርገን እንስራ ለማለት ነው። قال حدثنا هارون بن إسحاق قال حدثنا عبدة بن سليمان عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت: دخل علي رسول الله صلى الله عليه وسلم وعندي امرأة فقال: من هذه؟ قلت: فلانة لا تنام الليل. فقال رسول الله صلى الله عليه وسلم: عليكم من الأعمال ما تطيقون، فوالله لا يمل الله حتى تملوا. وكان أحب ذلك إلى رسول الله صلى الله عليه وسلم الذي يدوم عليه صاحبه.
እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? አንዴ የአላህ መልእክተኛ ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ እኔ ቤት ገቡ፣ ወደ እኔ መጡ አሉ። ወዐንዲ እምረአ፣ እኔ ዘንድ አንዲት ሴትዮ ነበረች አሉ። ፈቃለ መን ሃዚሂ ብለው ጠየቁ ነቢዩ ዐለይሂ ሰላቱ ወሰላም። ማነች ይቺ ሴት ብለው ሲጠይቁ ቁልቱ ፉላና፣ እከሌት ትባላለች ብለው ስሟን ነገሩ ማለት ነው። ዓኢሻ ለነቢዩ ዐለይሂ ሰላቱ ወሰላም። ያኒ ፉላና ሲባል ስሟ ፉላና ነው ማለት አይደለም። ፉላና ማለት እከሊት ማለት ነው። ያው ስሟን ተናገሩ። ለማንኛውም ሴት እከሊት እንደምንለው እከሊት ትባላለች ብለው ገለጹ። እና ከዚያ ዓኢሻ ምን ብለው አስከተሉ? ላ ተናሙ ለይል አሉ። እቺ ሴት እኮ ሌሊት አተኛም፣ ሌሊት ሙሉ እየሰገደች ነው የምታድረው፣ አተኛም ብለው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ግን አስተማሪ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ዐለይኩም ሚነል አዕማሊ ማ ቱጢቁን አሉ። አደራችሁን፣ ያኒ ዐለይኩም ኢልዘሙ ማለት ነው። ያኒ ከስራ ውስጥ የምትችሉትን ብቻ ያዙ፣ አጥብቁ፣ ከምትችሉት በላይ አትስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ ቱጢቁን አይ ሙዳወመተ ዐለይሂ ሚን ገይሪ ደረር፣ ሳትጎዱ ጉዳት ሳይመጣባችሁ በቀጣይነት የምትሰሩትን ስራ ያዙ። በእንዲህ አይነቱ ላይ አደራ እላችኋለሁ አሉ። ፈወላሂ አሉ፣ በአላህ እምላለሁ አሉ፣ ላ የመሉ ላሁ ሐታ ተመሉ። ምን ማለት ነው ላ የመሉ ላህ ማለት? ቃለ ባዕዱሁም አይ ላ የቅጠዑ ሰዋበሁ ዐንኩም። አላሁ ተዓላ እኮ ሰዋቡን የሚሰጣችሁ የነበረውን ምንዳ እኮ አያቋርጥባችሁም ማለት ነው። ሐታ ተመሉ፣ እናንተ እስክትሰለቹ ድረስ። ያኒ አላሁ ተዓላ ሰዋብ ይሰጣችኋል በሰራችሁት፣ ግን እናንተ ሰልችቷችሁ የተቋረጣችሁ ጊዜ ይቋረጥባችኋል። እዚህ ላይ ላ የመሉ ሲባል አይሰለችም ተብሎ አይተረጎምም። መሰልቸት የሚባለው ፍቱር፣ የስሜት መርገብ ወይ ደግሞ መስነፍ የሚባለው ነገር ይሄ ወደ አላህ አናስጠጋውም። ሊአነሁ ሚን ሲፋት አልአጅሳም፣ ይሄ የሰው የፍጡር የአካላት ባህሪ ነውና አላሁ ተዓላ ይሄ ነገር ሊያገኘው ይችላል፣ እንዲህ ከሆነ ግን ይሰለቻል ተብሎ አይባልም። እንዲህ ከሆነ አይሰለችም፣ እንዲህ ከሆነ ግን ይሰለቻል አይባልም። መሰልቸት የሚባለው በአላህ ላይ ሙስተሒል ነውና። ኢዘን እዚህ ቦታ ላይ ላ የመሉ ላሁ ማለት አይ ላ የቅጠዑ ሰዋበ ዐንኩም ማለት ነው። ሰዋቡን የሚሰጣችሁን የነበረውን ምንዳ አያቋርጥባችሁም። ያኒ ለፍዙ መለል የሚባለው ነገር በምን ማዕና ነው የሚመጣው? ብዙ ጊዜ ለሰው ሲሆን መሰልቸት በሚል ማዕና ነው የሚመጣው። ሲሰለቸው ምን ያደርጋል አንድ ሰው? ያንን ይሰራው የነበረውን ነገር ይተወዋል። እና ሲተወው ያ ነገር ተቋረጠ ማለት ነው። ኢዘን የተፈለገው ማዕና እዚህ ቦታ ላይ የሚሰጣችሁ የነበረውን አላህ የሚሰጣችሁ የነበረውን ምንዳ አያቋርጥባችሁም የሚል ነው የተፈለገበት እንጂ መሰልቸት በሚል ማዕና አይደለም። ሐታ ተመሉ፣ እናንተ እስኪሰለቻችሁ ድረስ። ያኒ አላሁ ተዓላ ሰዋቡ ብዙ ነው፣ የሚሰጠው ሰዋብ ብዙ ነው። አላሁ ስብሓነሁ ወተዓላ የሚሰጣችሁን ምንዳ አያቋርጥባችሁም ኢላ እናንተ ትሰለቹና ታቆማላችሁ እንጂ ማለት ነው። ስልቸታ የሚመጣው ከእናንተ ነው እና ስለዚህ ወካነ አሐቡ ዛሊከ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አለዚ የዱሙ ዐለይሂ ሳሒቡ፣ ሰዋብ ማያቋርጥ የሆነ ስራ ነው ነቢዩ ዘንድ ተወዳጅ የሆነው። ወካነ አሐቡ ዛሊከ፣ ከስራ ውስጥ በጣም ተወዳጅ የነበረው፣ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ነቢያችን ዘንድ እሳቸው ዘንድ በጣም ተወዳጅ የነበረው አሐብ የነበረው ስራ አለዚ የዱሙ ዐለይሂ ሳሒቡ፣ የሚሰራው ሰው በቀጣይነት የሚሰራውን ስራ ነው ነቢዩ የሚወዱት የነበረው። እና እሳቸውም ነሲሓ እየሰጡ ያሉት፣ ምክር እየሰጡ ያሉት ለዛ ሴትዮም የተወሰነ ቀናት ሙሉ ሌሊት እየሰገደች ከዚያ በኋላ ደግሞ በቃ ደከምኩኝ፣ አይኔም ደከመ፣ አካሌም ደከመ ብላ እንዳታቋርጥ የተወሰነ የተወሰነ እያደረገች ግን እስክትሞት ድረስ በቀጣይነት እንድትሰራ ነው ነሲሓቸው። ሰዋብ ለማግኘት ብዙ መስራቱ ሁላችንም ረግባው ይኖረናል፣ ፍላጎቱ ይኖረናል፣ ያኒ ሰዋብ የማግኘቱ። ነገር ግን የተወሰነ ቀን ብቻ ሰራ ሰራ አድርገን ከዚያ በኋላ ምንተወው ከሚሆን በስቲምራር በቀጣይነት ምንሰራው ቢሆን ተመራጭ ነው ነው።
قال حدثنا أبو هشام محمد بن يزيد الرفاعي قال حدثنا ابن فضيل عن الأعمش عن أبي صالح أنه قال: سألت عائشة وأم سلمة أي العمل كان أحب إلى رسول الله صلى الله عليه وسلم؟ قالتا: ما ديم عليه وإن قل. አቡ ሳሊሕ ዓኢሻንና ኡሙ ሰለማን ጠየኳቸው ይላሉ። ሁለቱንም የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶች ዓኢሻንና ኡሙ ሰለማን ጠየኳቸው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይበልጥ ተወዳጅ የነበረው ስራ ምን ነበረ ብዬ ሁለቱንም ስጠይቃቸው ቃለታ ሁለቱም ምን ብለው መለሱ? ማዲመ ዐለይሂ የሚዘወተርበት ስራ ነው ነቢዩ ዘንድ ተወዳጅ የነበረው ስራ፣ ያዕኒ ሁሌ በቀጣይነት የሚሰራ አይል ዐመል ማለት ነው። ቀጣይነት ያለው ስራ ነው ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ የነበረው። ወኢን ቀለ ትንሽም ቢሆን ስራው ትንሽም ቢሆን ነገር ግን ሰሪው ሰው የሚቀጥልበት ሁሌ በስቲምራር በቀጣይነት የሚሰራው ስራ እንዲህ ያለ ስራ ነው ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ይበልጥ ተወዳጅ የሆነው። ለምንድን ነው? ትንሹ ሁሌ በቀጣይነት የሚሰራ ከሆነ ሰዋቡ ሙስተሚር ነው፣ አጅሩ ቀጣይነት ያለው ስራ ነው እስኪሞት ድረስ። ብዙውን ግን አንድ ጊዜ ሰርቶት የሚያቆመው ከሆነ ለዚያች ጊዜ ብቻ ነው ሰዋቡን የሚያገኘው። ከዚያ በኋላ ቀጣይነት ያለው ሰዋብ አያገኝም፣ ይቋረጥበታል። ትንሿን ሁሌ ሙዳወማ የሚያደርግባት ከሆነ ግን ሁሌ ሰዋብ የተጀደዱ ለሁ ሰዋብ ማለት ነው። በየቀኑ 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 አዳዲስ ሐሰናትን ሰዋብን ያገኛሉ። قال حدثنا محمد بن إسماعيل قال حدثنا عبد الله بن صالح قال حدثني معاوية بن صالح عن عمرو بن قيس أنه سمع عاصم بن حميد قال سمعت عوف بن مالك يقول رضي الله عنه: كنت مع رسول الله صلى الله عليه وسلم ليلة فاستاك ثم توضأ ثم قام يصلي فقمت معه فبدأ فاستفتح البقرة فلا يمر بآية رحمة إلا وقف فسأل، ولا يمر بآية عذاب إلا وقف فتعوذ، ثم ركع فمكث راكعا بقدر قيامه ويقول في ركوعه: سبحان ذي الجبروت والملكوت والكبرياء والعظمة، ثم سجد بقدر ركوعه ويقول في سجوده: سبحان ذي الجبروت والملكوت والكبرياء والعظمة، ثم قرأ آل عمران ثم سورة سورة يفعل مثل ذلك. عوف ابن مالك رضي الله عنه من قالوا: كنت مع رسول الله صلى الله عليه وسلم ከነቢዩ ጋር ዓለይሂ ሰላቱ ወሰላም በአንድ ሌሊት ላይ አብሬ ነበርኩኝ አሉ። ከሳቸው ጋር ነበርኩ። ተነሱና ነቢዩ ፈስታከ ሲዋክ አደረጉ፣ ጥርሳቸውን ፋቁ። ثم توضأ ከዚያ በኋላ ውዱእ አደረጉ። ثم قام يصلي ከዚያ ተነስተው ሰላት ጀመሩ፣ በሌሊት ነው። فقمت معه ከዚያ ከሳቸው ጋር ተነሳሁኝ እኔም ቆምኩኝና አብሬያቸው መስገድ ጀመርኩኝ አሉ። ፈበደአ ነቢዩ ዓለይሂ ሰላቱ ወሰላም ሰላታቸውን ጀመሩ። ከፋቲሓ በኋላ ምንን ቀሩ? ፈስተፍተሐ አልበቀራ ሱረቱል በቀራን ጀመሩ ማንበብ መቅራት። ፈላ የሙሩ ቢአየቲ ረሕመቲን ኢላ ወቀፈ ፈሰአል። ይህንን ሱራ እየቀሩ እያለ ስለ ረሕማህ ስለ አላህ እዝነት የሚነገርበት ቦታ ጋር ሲደርሱ ይቆሙና ቂራአቸውን አቁመው አላሁመ ኢና ነስአሉከ ሚን ረሕመቲክ ይላሉ። አው ነስአሉከ ረሕመተክ፣ ጌታዬ ሆይ ረሕመትህን እለምንሃለሁ፣ ወይም አስአሉከ ረሕመተክ ይላሉ። አው አስአሉከ ሚን ረሕመቲክ ብለው ረሕማን ይለምናሉ፣ እዝነትን ይለምናሉ። ወላ የሙሩ ቢአየቲ ዓዛብን ኢላ ወቀፈ ፈተዓወዝ። ስለ ዓዛብ የሚናገሩበት ቁርአኑ ላይ ስለ ዓዛብ የሚናገር ቦታ ላይ ሲደርሱ ደግሞ ይቆሙና የስተዒዙ ሚነል ዓዛብ ከቅጣትህ ጠብቀን ብለው ዱዓ ያደርጋሉ። በዚህ መልኩ ነበር የሚቀሩት። ይህንን መሻይኾቻችን ዑለማዎች አንዳንድ ጊዜ ሲያደርጉ እናያለን። አንዳንድ ሱራዎችን እየቀሩ ተራዊሕ ላይ ሊሆን ይችላል፣ በሌሊት የሚሰገዱ ሰላቶች ላይ እንዲህ አይነት ቦታዎች ጋር ሲደርሱ ይቆሙና ራሕመትን ይለምናሉ። እንደገና ደግሞ ስለ ዓዛብ የሚነገርበት ቦታ ሲደርሱ ከዓዛብ በአላህ ይጠበቃሉ። ስለ ሒሳብ የሚነገርበት ቦታ ጋር ሲደርሱ اللهم يسر حسابنا ይላሉ። ያ ረቢ ሒሳባችንን ቀለል አድርግልን ይላሉ። ወሀከዛ እንዲህ እያሉ ያልፋሉ። ሌሎች ሐዲሶች ላይም ስለመጣ ነው። ስለ ፈድል ስለ ጀና የሚናገርበት ቦታ ላይ ይለምናሉ። እንዲህ እያሉ እየቀሩ መሀል ላይ ዱዓ እያደረጉ ይሄዳሉ። ይሄ ቢድዓ መዝሙማ አይደለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር የተወሰደ ነው። ሌላ ሐዲስ ላይ ደግሞ ወኢዛ መረ ቢአየቲ ተስቢሕን ሰበሐ፣ የተስቢሕ አያ ጋር ሲደርሱ ይቆሙና ሱብሓነ ረቢየል አዕላ ይላሉ፣ ወይም ሱብሓነከ አላሁመ ብለው አላህን ያጠራሉ። ይሄ አንዳንዴ እንሰማ ይሆናል። ሰቢሕ እስመ ረቢከል አዕላ ይሉና አንዳንዴ ዊትር ላይ ረመዳን ላይ ኢማሙ አላህን ያጠራሉ ቆም ብለው። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር የተወሰደ ነው፣ ሐዲስ አለው ማለት ነው። አንዳንዶች በጭፍን የሚያወግዙ ሰዎች ስላሉ ነው። ዝም ብለው በድፍን አይ እንዲህ የለም የሚሉ አሉ። ከመናገር በፊት ዒልም ይቀድማል። የለምም አለም ለማለት መጀመሪያ ዒልም መሰረት ነው። ምንን ተንተርሰ ነው የለም የምትለው? ምንን ተንተርሰ ነው አለ የምትለው? የግድ ስለ ዒልም ጥልቅ እውቀት ሊኖርህ ይገባል። ስለዚህ ጉዳይ ጠለቅ ያለ ነገር ልታውቅ ይገባል። ገረፍ ገረፍ በማድረግ ብቻ የተወሰኑ ኪታቦችን በማንበብ ወይ ደግሞ በሚዲያ አንዳንድ ነገሮችን በመከታተል ብቻ ራስን ዓሊም አድርጎ ማስገኘት አይሆንም። ይሄ ዒልም የሚገኘው አጥንትን ከስክሶ ነው፣ ተለፍቶ ነው፣ ተደክሞ ነው ዒልም የሚገኘው። ከዛ በኋላ እውቀት በደንብ ካዳበረ በኋላ መናገር ሲፈቅዱለት ዓሊሞቹ መሻይኾቹ አንተ ደርሰሃል ልትናገር ሲሉት ይናገር። እንደ አንዳንዶች ትንሽ ኪታብ አንብበው ከመሻይኾች ጋር አይማሩትም፣ ተለቂም አያረጉትም፣ መድረክ ላይ ወዲያው ዘለው ይወጣሉ። ከዚያ በኋላ መናገር ይጀምራሉ። ከየት አመጣኸው ልጄ ብለው ሲጠይቋቸው አንብቤ ነው ይላሉ። ተነቦ ዒልም በዚህ መልኩ አይገኝም። ላ ዩእኸዙ ልዕልሙ ኢላ ሚን አፍዋሂ ልዑለማ። ዒልም የሚገኘው ከዑለማዎች አንደበት ነው፣ ከማንበብ አይደለም። እና ጥንቃቄ ያስፈልጋል። መተቸት፣ መከልከል፣ አይሆንም ማለት እንዲህ ነገር የለም ማለት ያለ ዒልም ሲሆን ላ ዩቃሙ ለሁ ወዝን። ይሄ እንዲህ አይነቱ ንግግር ቦታ አይሰጠውም፣ ዲናችን ላይ ቦታ የለውም። ዑለማዎቹ እኮ ሑክም ሲናገሩ ይቻላል አይቻልም ሲሉ እኮ እየተንቀጠቀጡ ነው እኮ፣ እየፈሩ ነው እኮ። ያኒ ዒልሙ ሳይኖራቸው ቀርተው ሳይሆን ኹሹዕና ኹዱዕ ስላላቸው፣ ፍራቻ ስላላቸው፣ ለአላህ ኸሽያ ስላላቸው እንዳልሳሳት እያሉ እየሰጉ። አንዳንዱ ባዶ ይሁንና ልክ እንደ ባዶ ቆርቆሮ ይጮሃል። ሱብሓነላህ። አይታችሁ ከሆነ የተሞላ ቆርቆሮ እንደዛ አይጮህም። ባዶ ቆርቆሮ ግን ነካ ሲያደርጉት ነው የሚጮሁ። ልክ እንደዛ እንደ ባዶ ቆርቆሮ የሚጮህ አለ፣ ባዶ ሆኖ። አላህ ከባዶነት ይጠብቀን። ምን አሉ ዐውፍ ኢብኑ ማሊክ? ስለ ዓዛብ አያ ጋር ሲደርሱ ይቆሙና ያ ረቢ ከዓዛብ ጠብቀኝ ይሉ ነበረ። ከዚያ በኋላ ثم ركع ሩኩዕ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ፈመከሰ ራኪዓን ቢቀድሪ ቅያሚሂ፣ ሩኩዕ ላይ በሚቆሙበት በቆሙበት ያክል ጊዜ ሩኩዕ ላይ ቆዩ አሉ። ሱብሓነላህ፣ ረጅም ጊዜ ነው ሩኩዕ ላይ የቆዩት። ወየቁሉ ፊ ሩኩዕህ ሱብሓነ ዚል ጀበሩቲ ወልመለኩቲ ወልኪብርያኢ ወልዓዘማ ይሉ ነበር። የባለፈው ሐዲስ ላይ ጠቅሰነዋል። ከዚህ በፊት ባለፉት ደርሶቻችን ላይ ተክቢራ ካደረጉ በኋላ አላሁ አክበር ዙል ጀበሩት ወልመለኩት ወልኪብርያ ወልዓዘማ ብለው እንደነበረ፣ እዚህኛው ላይ ደግሞ ሩኩዕ ላይ ሆነው ስብሓነ ጥራቻ ይገባው ማለት ነው። ጥራቻ ለአላህ ይገባው። ዚል ጀበሩት አይ ዚል ጀብሪል ዐዚም ማለት ነው። የቀህር የታላቅ መቆጣጠር ባለቤት የሆነ ጌታ፣ ሁሉን የተቆጣጠረ የሆነ ጌታ ማለት ነው። ወልመለኩት እንዲሁም ደግሞ አልሙልኩል ዐዚም የታላቅ ምልክ ባለቤት ንግስና ባለቤት የሆነው ጌታ ማለት ነው። ወልኪብርያ አይ ተነዙሁ ወተረፉዑ አን ነቅስ፣ ከጉድለት ላቅ ያለ ከጉድለት ከፍ ያለ ጌታ ማለት ነው። ጥራቻ ይገባው። ወልዐዘመ እንዲሁም ደግሞ የታላቅነት ባለቤት የሆነው ጌታ ጥራቻ ይገባው እያሉ ይህንን እየደጋገሙ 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 ርኩዕ ላይ ቆዩ። ثم سجد بقدر ركوعه ويقول في سجوده سبحان ذي الجبروت والملكوت والكبرياء والعظمة እያሉ ከኢዕቲዳል በኋላ ወደ ስጁድ ወርደው ይህንን ዚክር እያደረጉ ረጅም ጊዜ ቆዩ። ثم قرأ آل عمران በሌላኛው ረክዓ ላይ ደግሞ قرأ سورة آل عمران ማለት ነው። የአሉ ዕምራንን ሱራ አነበቡ፣ ሱረት አል ዕምራን። ثم سورة سورة ከዚያ በኋላ ደግሞ ሌላም ሱራ እንደዚሁ ቀሩ። سورة ሱራ ሲሉ أي ثم قرأ سورة في الثالثة وأخرى في الرابعة ማለት ነው። ሶስተኛው ረክዓ ላይም አንድ ሱራ ቀሩ። አራተኛው ረክዓ ላይም እንደዚሁ አንድ ሱራ ቀሩ። يفعل مثل ذلك አንደኛው ረክዓ ላይ ያደረጉትን እያደረጉ ይላሉ። እንዲህ ያለ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ዒባዳ፣ የእሳቸው ሰላት ከኹሹዕ ጋር ከኹዱዕ ጋር። የእሳቸውን የመሰለ ዒባዳ ማድረግ ባንችልም ቁድዋችን አርአያችን ናቸውና እንከተላቸው፣ ለመመሳሰል እንጣር፣ እንሞክር። ኢንሻአላህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ዒባዳ የተናገርነው የጠቀስነው ሐዲስ ይሄ ብቻ አይደለም። ሌሎችም ኢንሻአላህ ሐዲሶች ይኖራሉ። ነገር ግን በዚህ ኪታብ ላይ እዚህ ድረስ ነው ኢማሙ ትርሚዚ የገለጹት። ለዛሬው በዚህ እናብቃና በሌላ ደርሳችን ላይ ደግሞ ሌሎች ባቦችን ይዘን የምንገናኝ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.